ፖለቲከኛ ጀዋር መሐመድ የሰጠው ቃለ መጠይቅ እንዳይተላለፍ መታገዱ ተገለጸ። ኢሰመጉ የአሰራር ጥሰት ፈጽሟል በሚል በመንግስት መታገዱ ተሰምቷል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ ሶማሊያ ለኢትዮጵያ የባህር በር ትሰጣለች መባሉን አስተባበሉ። ትምህርት በካድሬዎች የሚመራ ከሆነ የትም አይደርስም መባሉ ተሰምቷል። በሌላ መረጃ የሶማሌላንድ መንግስት የኢትዮጵያው ሶማሌ ክልል ልዩ ኃይሎች ደዋሌ በተባለ አካባቢ በሲቪሎች ላይ ይፈጽሙታል ያለውን ጥሰት አውግዟል። አሜሪካ ባለ ነጭ ጭንቅላቱ ንስር ወፍ ብሔራዊ ምልክቷ እንዲሆን ወስናለች። ሌላ በምንመለከተው መረጃ ኢራን በሶሪያ ውስጥ ቀውስና ትርምስ ከመፍጠር እንድትቆጠብ የሶሪያ ውጭ ጉዳይ ሚኒስትር አሳድ ሐሰን አስጠነቀቁ። እነዚህንና ሌሎች መረጃዎችን በዝርዝር እንመለከታለን። ለቤቱ አዲስ ከሆናችሁ subscribe በማድረግ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ፖለቲከኛው ጀዋር መሐመድ የሰጠው ቃለ መጠይቅ እንደማይተላለፍ ተገለጸ። አህዱ ራዲዮና ቴሌቪዥን የፖለቲከኛው ጀዋር መሐመድ ቃለ መጠይቅ ላለማስተላለፍ መወሰኑን የጣቢያው የቅርብ ምንጮች ለድሬቲዩብ ገልጸዋል። አህዱ ቃለ መጠይቁን በኬንያ ናይሮቢ ተገኝቶ ከሰራ በኋላ እንደሚያስተላልፍም ማስታወቂያ ማስነገሩን አስታውሶ፣ ሆኖም አቶ ጀዋር ለቢቢሲ አማርኛ ተመሳሳይ ቃለ መጠይቅ በመስጠቱ ምክንያት ለዚህ ውሳኔ እንዳበቃው ተጠቁሟል። ከጣቢያው በጉዳዩ ላይ ይፋዊ ማብራሪያ ለማግኘት የተደረገው ጥረት አልተሳካም። አቶ ጀዋር መሐመድ ከሰዓታት በፊት በማህበራዊ ድረገጹ ባሰፈረው ሀተታ ቃለ መጠይቁ ሳይከለከል እንዳልቀረ በመጥቀስ ቃለ መጠይቁን በአማራጭ ሚዲያ ለመልቀቅ እንደሚገደድ ጽፏል። ኢሰመጉ የአሰራር ጥሰት ፈጽሟል በሚል በመንግስት መታገዱ ተሰምቷል። የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ያገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ ያደርጋል በማለት መሆኑ ተነግሯል። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርብ ተዘግቦ ተመልክተናል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጣቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርብ በድጋሚ እንዳገዳቸው ጠቅሶ ዋዜማ ዘግቧል። የሶማሌላንድ መንግስት የኢትዮጵያው ሶማሌ ክልል ልዩ ኃይሎች ደዋሌ በተባለ አካባቢ ሲቪሎች ላይ ይፈጽሙታል ያለውን ጥቃት አውግዟል። የሶማሌ ክልል ልዩ ኃይሎች ንጹሐን አርብቶ አደሮችን ገለዋል፣ በአካባቢው ያለውን ግጭት በሽምግልና ለመፍታት የሄዱ የሶማሌላንድ ሽማግሌዎችን አፍነው ወስደዋል በማለት የራስ ገዟን መንግስት ከሷል። የክልሉ ልዩ ኃይሎች ድርጊት ዓለም አቀፍ ደንቦችን ይጻረራል ያለችው ሶማሌላንድ ጥቃቱን የፈጸሙ አካላት ተጠያቂ እንዲሆኑ ጠይቃለች። የሶማሌ ክልል ርዕሰ መስተዳደር ሙስጠፋ ኡመር በክስተቱ እንዳዘኑ ለሶማሌላንድ መንግስት እንደገለጡ፣ ሶማሌላንድም ጉዳዩን ለኢትዮጵያ መንግስት እንዳሳወቀችና ሁለቱ መንግስታት በክስተቱ ዙሪያ ለመነጋገር ለዛሬ ቀጠሮ እንደያዙ ተነግሯል። ደዋሌ የኢሳቃ ጎሳ አባላት በብዛት የሚኖሩባት ስትሆን የሶማሌላንድ ትልቁ ጎሳም ኢሳቅ ነው። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ ሶማሊያ በቀይ ባህር ዳርቻ ላይ ለኢትዮጵያ የባህር በር ትሰጣለች ተብሎ የተሰራጨውን መረጃ ትላንት በኤክስ ገጻቸው አስተባብለዋል። መረጃው አንዳችም መሰረት የለውም ያሉት ፊቂ ሶማሊያ ሉዓላዊነቷንና የግዛት አንድነቷን ለማስከበር ምንጊዜም ቁርጠኛ እንደሆነች ገልጸዋል። ውጭ ጉዳይ ሚኒስትሩ ይህን ማስተባበያ የሰጡት ሶማሊያ የአንካራውን ስምምነት ተከትሎ ለኢትዮጵያ የባህር በር እንደሰጠችና የባህር በሩ ግን ለባህር ኃይል ጣቢያ ሳይሆን ለወደብ አገልግሎት ብቻ እንደሚውል ፊቂ ተናግረዋል በማለት አንዳንድ የመካከለኛው ምስራቅ የዜና ምንጮች መዘገባቸውን ተከትሎ ነው። በሌላ መረጃ ትምህርት በካድሬዎች የሚመራ ከሆነ የትም አይደርስም ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። የኢትዮጵያ የትምህርት ዘርፍ የገጠመውን ስብራት ለመጠገን የተለያዩ ስራዎችን መስራት አስፈላጊ መሆኑን የትምህርት ሚኒስትሩ አስታውቀዋል። የትምህርት ስርዓቱን በአጠቃላይ እንደ አዲስ ለማስተካከል የተወሰኑት እንደ አዲስ መጀመር አስፈላጊ ነው ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው።
ሚኒስትሩ ይህን የገለጹት የከፍተኛ ትምህርት ተቋማት ከፍተኛ ሚኒስትር ጋር ስራን ማዕከል ያደረጉ የአፈጻጸም ውል በተፈራረሙበት መድረክ ላይ ነው። በአፈጻጸም ውሉ መሰረት በዓመቱ መጨረሻ የከፍተኛ ትምህርት ተቋማት የአፈጻጸም ግምገማና ደረጃ የሚቀመጥባቸው መሆኑ ተገልጿል። ግምገማውን የሚያከናውነው የትምህርት ሚኒስቴር አለመሆኑን የገለጹ ሲሆን ሌላ አካል ስለመሆኑም አህዱ ከመድረኩ ሰምቻለሁ ሲል ዘግቧል። ጂንካ፣ መቀለ፣ አዲስ አበባ፣ አሶሳ፣ ሐዋሳ፣ ቡሌ ሆራ፣ ሚዛን ቴፒ፣ ሀረማያ፣ አርሲ፣ ደባርቅና መቅደላ ዩኒቨርሲቲዎችን ጨምሮ ሁሉም ዩኒቨርሲቲዎች ስምምነቱን ተፈራርመዋል። ይህ አይነት አሰራር ከዚህ ቀደም ያልነበረ መሆኑ የተገለጸ ሲሆን አሁን ላይ በትምህርት ስርዓቱ የሚስተዋለውን ክፍተት ለመሙላት የሚያግዝ ስምምነት መሆኑ ተናግሯል። በዚህም ዩኒቨርሲቲዎች የሚጫወቱት ሚና ከፍተኛ መሆኑ የተመላከተ ሲሆን ስምምነቱን መፈራረሙም የተጀመረውን የትምህርት ሪፎርም ጋር የተያያዘ መሆኑ ተጠቁሟል። ይህም ስምምነት የከፍተኛ ትምህርት ተቋማት ማለትም ዩኒቨርሲቲዎች የሚሰሩትን ስራ ለመለካት አስፈላጊ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ዩኒቨርሲቲዎች እውቀቶች፣ ክህሎቶችና ብቃት ያለው ሰው መፍጠር ተቀዳሚ ተግባራቸው መሆንና የተማሪ ቁጥር ብቻ መጨመር ሳይሆን ምን ውጤት አመጣ የሚለው ከግምት መግባት እንዳለበትም ሚኒስትሩ አሳስበዋል። እንዲሁም እነዚህ ተቋማት ውጤታማ እንዲሆኑ አንድነት እንዲሁም ተጠያቂነት ሊኖራቸው ይገባል ብለዋል። ፕሮፌሰር ብርሃኑ ነጋ አክለውም ዩኒቨርሲቲዎች ሳይሰሩ የሰሩ አስመስለው ገንዘብ ከፍለው የሚሸለሙበት ሂደት መቆም አለበት ሲሉም አሳስበዋል። የኢትዮጵያ ሕዝብ ታክስ የሚከፍልባቸው ተቋማት ከዚህ በኋላ በጀት የሚመደበው በሰሩት ስራና ባመጡት ውጤት መሰረት እንጂ ቀድሞ በነበረው አሰራር በመምህራንና ተማሪዎች ብዛት አለመሆኑንም ገልጸዋል። ይህ አሰራር ከሚቀጥለው ዓመት ጀምሮ ተግባራዊ ይሆናል ያሉት ሚኒስትሩ ጥሩ ለሰሩ ዩኒቨርሲቲዎች የተሻለ በጀት፣ በተቃራኒው ውጤታማ ላልሆኑት ደግሞ አናሳ በጀት ነው የሚመደበው ሲሉ ነው የተናገሩት። መንግስት የሁሉም ነገር መሪ ሊሆን አይችልም ያሉም ሲሆን ትምህርት በካድሬዎች የሚመራ ከሆነ የትም አይደርስም በማለትም ገልጸዋል። ስለዚህ ዩኒቨርሲቲዎች የራሳቸው የሆነ አሰራርና ከባቢ መፍጠር አለባቸው ነው ያሉት። በሌላ መረጃ ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር አምስተኛ ዙር በቅርብ እንደሚካሄድ የንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነት ኃላፊ ወንድሙ ፍላቴ ለዋዜማ ተናግረዋል። ሚኒስትሩ ከውጭ የሚገቡ ምርቶችን መጠን በመገደብና ከምርቶቹ ታሪፍና ቀረጥ ጋር የተያያዙ ጉዳዮችን ያካተተ ለድርጅቱ ምላሽ በመስጠት ላይ እንደሚገኙ ኃላፊው ጠቅሰዋል። የድርድር አቅምን መገንባት፣ የሀገር ውስጥ ምርት ጥራትና ተወዳዳሪነትን ማሳደግ፣ ወደ ውጭ የሚላኩ ምርቶችን ጥራት መጠበቅ፣ ተተኪ ምርቶችን በብዛት ማምረትና የንግድ ስርዓቱን በቴክኖሎጂ የማዘመን ስራዎች እየተሰሩ መሆኑን ዋዜማ ተረድቻለሁ ስትል ዘግባለች። በ2014 ዓ.ም ይጠናቀቃል ተብሎ የነበረው ድርድር በኮሮና ወረርሽኝና በሰሜን ጦርነት ሳቢያ የተጓተተ ሲሆን ሆኖም ድርድሩን በቀጣዮቹ 2 ዓመታት ለመጨረስ ዝግጅት እየተደረገ እንደሆነ ኃላፊው ጠቁመዋል። በጫጉላ ሽርሽር ላይ የነበረች ሚስቱን የገደለው ተከሳሽ በሞት እንዲቀጣ ተወሰነ። በማዕከላዊ ኢትዮጵያ ክልል ሀላባ ዞን በጫጉላ ሽርሽር ላይ የነበረች ሚስቱን በአሰቃቂ ሁኔታ በስለት ገድሏል የተባለው ተከሳሽ የሞት ፍርድ ተወስኖበታል። በግድያ ወንጀሉ ተሳትፎ አላቸው በተባሉ 8 ተከሳሾች ላይም እንደየተሳትፏቸው የክብደት ደረጃ የተለያዩ የቅጣት ውሳኔዎች መተላለፋቸውን የክልሉ ፖሊስ ኮሚሽን መረጃ አመላክቷል። ሌላ በምንመለከተው መረጃ የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ትላንት ከሰዓት ኤርትራ መግባታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው አስታውቀዋል። ፕሬዝደንቱ አስመራ ሲገቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል እንዳደረጉላቸው ሚኒስትሩ ገልጸዋል። የማነ እንደገለጹት ሁለቱ መሪዎች የሁለትዮሽ ግንኙነታቸውን የበለጠ በማጠናከር ዙሪያና በጋራ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይመክራሉ። ሀሰን ሼክ መሐመድ በኤርትራ ጉብኝት ያደረጉት በወደብ ስምምነት ምክንያት ከኢትዮጵያ ጋር የነበራቸውን አለመግባባት ለመተው በቱርክ አደራዳሪነት ከተስማሙ ከሳምንት በኋላ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት ጥቅምት ወር ቀይ ባህር ለኢትዮጵያ የሕልውና ጉዳይ ነው ማለታቸውን ተከትሎ የሶማሊያ ፕሬዝዳንት መሐመድ ወደ አስመራ ተደጋጋሚ ጉብኝት አድርገዋል። የኢትዮጵያ የቀይ ባህር በር የማግኘት ጥያቄ ከሶማሊያ ቀጥተኛና ከኤርትራ ደግሞ ቀጥተኛ ያልሆነ የተቃውሞ ምላሽ አግኝቷል። ኢትዮጵያ ከዓመት ገደማ በፊት ከራስ ገዟ ሶማሌላንድ ጋር በፈረመችው የወደብ ስምምነት ምክንያት ከጎረቤቷ ሶማሊያ ጋር የከረረ አለመግባባት ውስጥ ገብታ ቆይታለች። ስምምነቱ ሉዓላዊነቷንና ዓለም አቀፍ ሕግን የሚጥስ ነው በማለት ተቃውሞ ያሰማችው ሶማሊያ ኢትዮጵያን አምባሳደር ማባረርን ጨምሮ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት የሚጎዱ እርምጃዎችን ወስዳለች።
ኢትዮጵያ በአንጻሩ ስምምነቱ የማንንም ጥቅም እንደማይጎዳ በመግለጽ ስምምነቱ ተገቢ ነው ስትል ትከራከራለች። ቱርክ የሁለቱን ሀገራት አለመግባባት ለመፍታት በውጭ ጉዳይ ሚኒስትሯ በኩል ተደጋጋሚ ጥረት ስታደርግ ቆይታ በመጨረሻ ፕሬዝዳንቷ በኩል ያደረገችው ድርድር ውጤታማ ሆኗል። ፕሬዝዳንት ኤርዶጋን ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት መሐመድ የነበራቸውን አለመግባባት እንዲተዉ በአንካራ አገናኝተው አስማምተዋቸዋል። አንካራ Declaration የሚል ስያሜ በተሰጠው ስምምነት ኢትዮጵያ የሶማሊያን ሉዓላዊነት ባከበረ መልኩ ወደብ የመጠቀም መብቷ እንዲከበር ያስችላል ተብሏል። ይሁን እንጂ ሁለቱ ሀገራት አሁንም ሲካሰሱ ይሰማል። የሶማሊያ መንግስት ከ2 ቀናት በፊት የኢትዮጵያ ጦር የሶማሊያን ዶሎ ከተማ አጥቅቷል የሚል ክስ አቅርቧል። የኢትዮጵያ መንግስት በበኩሉ እጁ የለበትም የሚል ምላሽ በውጭ ጉዳይ ሚኒስትሩ በኩል ሰጥቷል። ሀገራቱ የተካሰሱት የሶማሊያ የልዑክ ቡድን የአንካራውን ስምምነት በማጠናከር በአዲስ አበባ ከኢትዮጵያ ባለስልጣናት ጋር እየተወያየ ባለበት ወቅት ነው። የሶማሊያና ኢትዮጵያ አለመግባባት ከቀጠናው ርቃ የነበረችውና በአባይ ግድብ ጉዳይ ከኢትዮጵያ ጋር ቅራኔ ውስጥ የገባችውን ግብጽ እንድትቀርብ አድርጓታል። ግብጽ ለአዲሱ ሶማሊያ ሰላም አስከባሪ ወታደሮችንም እንደምታዋጣ ገልጻለች። የኢትዮጵያ ጦር በሰላም ማስከበር ተልዕኮ ላይ ስለመካተቱ የታወቀ ነገር የለም። በሩሲያ የሱዳን አምባሳደር ሱዳን ቀይ ባህር ላይ ለሩሲያ የባህር ኃይል ጣቢያ አልሰጥም አላለችም በማለት ተናገሩ። አምባሳደሩ ሱዳን ለሩሲያ የባህር ኃይል ጣቢያ እንደማትሰጥ ገልጻለች በማለት ቀደም ሲል የወጡ ዘገባዎች ሐሰት ናቸው ብለዋል። አምባሳደሩ አክለውም ሱዳን የሩሲያ ጥያቄ እያጤነችው እንደሆነ ጠቁመዋል። ሩሲያና ኢራን ፖርት ሱዳን ላይ የባህር ኃይል ጣቢያ ለመገንባት ያቀረቡትን ጥያቄ የሱዳን ወታደራዊ መንግስት ምዕራባውያን ሀያላን ሀገራትን ሊያስቆጣ ይችላል በሚል ስጋት ውድቅ አድርጎታል በማለት አንዳንድ የምዕራባውያን የዜና ምንጮች ዘግበው እንደነበር ይታወሳል። ኢራን በሶሪያ ውስጥ ቀውስና ትርምስ ከመፍጠር እንድትቆጠብ የሶሪያ የውጭ ጉዳይ ሚኒስትር አሳድ ሐሰን አስጠነቀቁ። አዲስ እየተቋቋመ በሚገኘው የሽግግር መንግስት ውስጥ የውጭ ጉዳይ ሚኒስትር ሆነው የተሾሙት አሳድ ሶሪያውያንን የተሻለ የፖለቲካ ስርዓትና ሀገርን ለመገንባት ጥረት ላይ ናቸው ብለዋል። ሚኒስትሩ በይፋዊ የኤክስ ገጻቸው ላይ ባሰፈሩት መልእክት የሶሪያን ዜጎች ፍላጎትና ሉዓላዊነት እንዲከበር ጠይቀዋል። የኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ የሶሪያ ወጣቶች ሀገሪቱ የገጠማትን የደህንነት ችግር ያቀነባበሩት አካላት በቁርጠኝነት እንዲያጋፍጧቸው በቴሌቪዥን የተላለፈ ንግግር አድርገዋል። ሃይማኖታዊ መሪው አክለውም በሶሪያ ውስጥ ጠንካራ ቡድን እንደሚፈጠር እናምናለን፣ ምክንያቱም ዛሬ የሶሪያ ወጣቶች ምንም የሚያጡት ነገር የለም። ትምህርት ቤታቸውን፣ ዩኒቨርሲቲዎችን፣ ቤቶችንና መንገዶቻቸውን ቢሆኑ አስተማማኝ አይደሉም ብለዋል። የአዲሱ የሶሪያ መንግስት የውጭ ጉዳይ ሚኒስትር አሳድ ሐሰን በመልእክታቸው ኢራን ትርምስ ለመፍጠር የምታደርገውን ጥረት እንቃወማለን። ከዚህ ጉዳይ ጋር በተያያዘ በመሪዋ በኩል ያስተላለፈችውን የአመፅ ጥሪ ተከትሎ ችግር ቢፈጠር ተጠያቂ ትሆናለች ነው ያሉት። ከአስርት ዓመታት የአንድ ቤተሰብ አምባገነን አገዛዝ በኋላ ሶሪያውያን የራሳቸውን አስተዳደርና መንግስት ለመመስረት በሽግግር ላይ ይገኛሉ። ሚኒስትሩ ይህን ሂደት ለማደናቀፍ ሽብርና ፍርሃትን ለመዝራት የሚደረግ ጥረት ድጋሚ ጦርነትን ማወጅ ነው ሲሉ ተቃውሟል። የበሽር አልአሳድ መንግስትን ለመጣል ለ13 ዓመታት በተደረገው ትግል ኢራንና ሩሲያ በአልአሳድ መንግስት ጎን በመቆም ተዋግተዋል። ባለፉት ዓመታትም ቴህራን ብቻዋን የመንግስታትን ጦር ለማጠናከር በቢሊዮን ዶላር የሚገመት ገንዘብ ፈሰስ ከማድረግ ተሻግራ የአብዮታዊ ዘብ ጦሯን በሶሪያ አሰማርታ እንደነበር ይታወቃል። ከሄዝቦላህና ሐማስ ቡድኖች ወታደራዊና ፖለቲካዊ አቅም መዳከም ባለፈ የበሽር አልአሳድ መንግስት መውደቅ ኢራን በቀጠናው ያላትን ተጽዕኖ እንደሚቀንሰው እየተነገረ ይገኛል። ሳዑዲ አረቢያ በመጠናቀቅ ላይ በሚገኘው የፈረንጆቹ 2024 ዓመት በሞት የቀጣቻቸው ሰዎች ቁጥር በአስርት ዓመታት ውስጥ ከፍተኛው እንደሆነ ተነገረ። ሀገሪቱ በልዑል አልጋ ወራሽ መሐመድ ቢን ሰልማን በተዋወቀው ራዕይ 2030 ማዕቀፍ ጠንካራ ሃይማኖታዊ ገደቦችና የሰብአዊ መብት ጥሰቶችን በመቀነስ ስሟን ወደ ቱሪዝምና መዝናኛ ማዕከል ለመቀየር ጥረት እያደረገች ቢሆንም ከሰብአዊ መብት ጥሰት ጋር ተያይዞ ዛሬም ስሟ መነሳቱ አልቀረም። በ2004 በሞት የቀጣቻቸው 330 ሰዎች ቁጥር ከባለፈው ዓመት አንጻር ሲወዳደር በእጥፍ የጨመረ ሲሆን ከአስርት ዓመታት ውስጥ ደግሞ በከፍተኛ ሁኔታ የተመዘገበ ነው ተብሏል። በተለያዩ ሰብአዊ መብት ተሟጋች የወጣውና ሮይተርስ አረጋግጫለሁ ባለው መረጃ ሀገሪቱ በ2022 196 ሰዎች በሞት የቀጣች ሲሆን በ2023 ደግሞ 172 ሰዎች ተቀጥተዋል። በዚህኛው ዓመት በተፈጸመው የሞት ቅጣቶች ውስጥ ከፍተኛ ወንጀል ያልፈጸሙና መንግስት የሚቃወሙ ቁጥራቸው 150 የሚጠጉ ዜጎች ጭምር ሰለባ እንደሆኑ የመብት ተሟጋቾች ይናገራሉ። 100 የሚጠጉ ከአፍሪካ፣ ከእስያና ከመካከለኛው ምስራቅ የወጡ የውጭ ሀገራት ዜጎች በተጨማሪ ቅጣቱ ተፈጻሚ የሆነባቸው ናቸው። ከዚህ ባለፈም ህጻናትን ጨምሮ የሞት ፍርድ የሚወሰንባቸው ሰዎች ከመገደላቸው በፊት የተለያዩ መረጃዎችን እንዲያወጡ ስቃይና እንግልት ይደርስባቸዋል ተብሏል። ሰብአዊ መብት ጥሰት ጋር በተያያዘ የሚቀርብበትን ክስ የሚያስተባብለው ንጉሳዊ አስተዳደሩ በበኩሉ የሞት ፍርድ ውሳኔ የሚተላለፍባቸው የሀገርን ብሔራዊ ደህንነት አደጋ ላይ የጣሉ፣ እጽ ሲያዘዋውሩ የተገኙና ሌሎች ከፍተኛ ወንጀሎችን የፈጸሙ ሰዎች ብቻ መሆናቸውን ይከራከራል። ከ2017 ጀምሮ የሳውዲ አስተዳደር በዋናነት የተቆጣጠሩት ልዑል አልጋ ወራሹ መሐመድ ቢን ሰልማን ጋዜጠኛ ጀማል ካሾጊን ጨምሮ የተለያዩ መንግስት ተቃዋሚዎችን በማሳደድና በመግደል በሰብአዊ መብት ጥሰት በተደጋጋሚ ይወቀሳሉ። አሜሪካ ባለነጭ ጭንቅላቱን ንስር ወፍ ብሔራዊ ምልክት እንዲሆን ወሰነች። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ እንደ ሀገር ከተመሰረተችበት ጊዜ ጀምሮ ብሔራዊ ምልክት አልነበራትም። ሀገሪቱ ከተመሰረተችበት ከ1782 ጀምሮ ከአንገት በላይ ነጭ ቀለም ያለው ንስር እንደ ብሔራዊ ምልክቷ ለመጠቀም የሞከረች ሲሆን የሕግ አውጪ ምክር ቤት አባላት ግን በይፋ የጋራ አቋም ባለመያዛቸው ሳይሳካ ቆይቷል። ቶማስ ጀፈርሰን እና ጆን አዳምስ ይህን ንስር እንደ ብሔራዊ ምልክት ለማድረግ ያደረጉት ጥረትም ሳይሳካ የቀረ ሲሆን ፕሬዚደንት ጆ ባይደን እስኪፈርሙ ድረስ ሀገሪቱ በጥፍሮቹ ቀስት የያዘ ንስርን እንደ ብሔራዊ መገለጫ ሲጠቀም ቆይቷል። ስልጣን ለተመራጩ ፕሬዝደንት ዶናልድ ትራምፕ ለማስረከብ ጥቂት ቀናት የቀራቸው ፕሬዝደንት ጆ ባይደን ይህ ከአንገቱ በላይ ነጭ ቀለም ያለው ንስር በይፋ የአሜሪካ ብሔራዊ ምልክት እንዲሆን አጽድቀዋል ሲል ኤንቢሲ ዘግቧል። ፕሬዝዳንቱ መፈረማቸው የተሰማው የአሜሪካ ሕግ አውጪ ምክር ቤት በአብላጫ ድምፅ ባለነጭ ቀለም ንስርን ብሔራዊ ምልክት እንዲሆን ውሳኔ ካሳለፈ በኋላ ነው። አዲሱ አርማ በሀገሪቱ ፕሬዝዳንት ሰንደቅ ዓላማ ላይ፣ $1 ላይ፣ ወታደራዊ አርማዎችና ሌሎች ብሔራዊ ምልክቶች ላይ ይታተማል ተብሏል። የአሜሪካ አባት በመባል የሚታወቁት ቤንጃሚን ፍራንክሊን ይህን ከአንገት በላይ ነጭ ቀለም ያለው ንስር የመጥፎ ምግባር ምልክት ነው በሚል ብሔራዊ አርማ እንዳይሆን ተቃውመው እንደነበር ታሪክ ያስረዳል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሳችሁ subscribe በማድረግ ተወዳጁን ምቹ ጊዜ።